እግዚአብሔር የተመሰገነ ይሁን ዛሬ ስለደረስን። ዛሬ በ12 ዓመት ውስጥ ምናልባት 12 ዓመት ተኩል ይሆነን፣ 11 ዓመት ተኩል ይሆነናል። በ11 ዓመት ተኩል ገጥሞን የማያውቅ አንድ ነገር ገጥሞናል እና ስለሱ ይቅርታ እንጠይቅና በተቻለ መጠን ፕሮግራማችንን ግን እግዚአብሔር በፈቀደ መንገድ ለማከናወን እንሞክራለን። ገምጋሚው በአጋጣሚ ዛሬ ታመመብን። ደግነቱ ግን ጽሁፉ አስቀምጦ ነበርና በጽሁፍ እንዲነበብ ጽሁፉን ልኮልናል። ወንድማችን አብነት አባቡ ነበረ የዛሬውን ግምገማ የሚያቀርብልን። ያው መጽሐፉ የስሜት ልህቀት የሚለውን በዶክተር መክብብ ጣሰው የተጻፈውን መጽሐፍ ነው ለማየት እዚህ የተገኘ ነው። ነገር ግን ምንም እንኳን ወንድማችን አባቡ ባይገኝም ወንድማችን ዳዊት ሙራ ከተነበበልን በኋላ ወረቀቱን እንደ ሌላው ጊዜ ሁሉ ውይይታችንን እንቀጥላለን። ዳዊትን በአክብሮት ጋብዛለሁ።
እንደምን አረፈዳችሁ አላችሁ አይደል? እሺ፣ ያው ራሳችሁ ያልጻፋችሁትን ጽሁፍ፣ የግምገማ ይዘት ያለውን ጽሁፍ ማንበብ በጣም ፈተና ነው። ምክንያቱም የግምገማ ጽሁፍ ምንም እንኳ መጽሐፉ የስሜት ልቀት የሚል ቢሆንም የግምገማም ጽሁፍ ሲጻፍ በተወሰነ ደረጃ ስሜት ታክሎበት ስለሚጻፍ ጸሐፊው ቢያነበው ከኔ በተሻለ ለተገምጋሚው ስሜት የሚሰጡ ነገሮች ይኖሩት ነበር ብዬ አስባለሁ። ወይ ደግሞ ስለ ስነ ልቡና እና ተያያዥ ነገሮች ዘለቅ ያለ ግንዛቤ ያለው ሰው ደግሞ ቢያነበው የበለጠ ማጋባት ይችላል ብዬ አስባለሁ። እኔ እሱ የለኝም። ስለዚህ ደምና ስጋዬ ጋር ባይዋሃድም በማንበብ ብቻ እተባበራለሁ። በመሀል ለሚከሰተው ማንኛውም መደናቀፍ ከኔ ከነገርኳችሁ ችግር የተነሳ የተፈጠረ መሆኑን አስባችሁ ትሰሙኛላችሁ። እሺ፣ የዚህ እይታ መር ዘመን ቋንቋ ስነ ልቦናዊ ነው፣ ወይም ይህን መጽሐፍ ማለቱ ነው። ከማህበራዊ መገናኛ ብዙሃን በተለይም ከዩቲዩብ መስፋፋት ጋር ተያይዞ በርካታ ስነ ልቦናዊ ቃላት በማህበረሰቡ መካከል በስፋት እና በግዴለሽነት ጥቅም ላይ ሲውሉ ይታያል። ብዙሃን ያለምንም መሸማቀቅ ዛሬ ያጋጠመኝ የመንገድ መዘጋጋት traumatic ነበር ይላሉ። ከዚያም አለፍ ሲል ይሄ ሰውዬ እኮ psychotic ነው እንላለን። የሀገራችን ወቅታዊ ሁኔታን በሚመለከትም depressive ነው። ከዚያ በተቃራኒ ደግሞ የሀገራችን ሁኔታ positive ን ብቻ ማየት አለብን ይሉናል። እነዚህ ቃላት ለአንዳንዶች የእንጀራ ገመድ፣ ለሌሎች ነገር ማጣፈጫ ናቸው። እነዚህ ነገሮች በጥልቀት ስንመረምር ዘመን አልፎ ዘመን ሲተካ አንዱ ሰሞነኛ ሀረግ ሲጨረት ሌላው እየተተካ ይኸው አለን። ከእነዚህ ዘመን አመጣሽ ስነ ልቦናዊ ቃላት መካከል አንዱ የስሜት ልህቀት ነው። ይህ ቃል በስፋት መወራት የጀመረው ታዋቂው የሳይንስ ጋዜጠኛ ዝነኛ መጽሐፍ የዳንኤል ጎልማን Emotional Intelligence: Why It Can Matter More Than IQ የተሰኘው 1995 እንደ አውሮፓውያን ዘመን አቆጣጠር የታተመው ዝነኛ መጽሐፍ በመንደር አታሚዎች መታተምና መሰራጨት እንዲሁም ይህንኑ ሀሳብ የሚያቀነቅኑ አሰልጣኞች በየቦታው እንደ አሸን መፍላት ነው። ታዲያ በዚህ ርዕሰ ጉዳይ ላይ የሚያጠነጥን መጽሐፍ በአገር ልጅ በአማርኛ ቋንቋ ተጽፏል ስንባል ለማንበብ መጓጓታችን አይቀሬ ነው። የመጽሐፉ ርዕስ የስሜት ልቀት ወይም Emotional Intelligence ሲሰኝ ጸሐፊው ደግሞ መክብብ ጣሰው ዶክተር ነው። መክብብ ይህንን ባለ 308 ገጽ መጽሐፍ ያሳተመው በ2015 ዓ.ም. ነው። የዚህ አነስተኛ መጣጥፌም ዓላማ በዚህ መጽሐፍ ላይ በስነ ልቡና መነጽር ሂሳዊ ዳሰሳ ማድረግ ነው። አካሄዴም በመጀመሪያ ለመግባቢያ እንድትሆን ሳይንሳዊ ሀሳቧን እና መደበኛ ፍቺዋን እንደ መግቢያ አቀርባለሁ። በመቀጠልም የወንድም መክብብ መጽሐፍ የተጻፈበትን ዓላማና ይዘቱን በአጭሩ አቀርባለሁ። በመጨረሻም በመጽሐፉ ዙሪያ ያለኝን ሂሳዊ ምልከታ እሰነዝርና መደምደሚያዬን አጋራችኋለሁ። የስሜት ልህቀት ምንድን ነው? የስሜት ልህቀት የተሰኘው ጽንሰ ሀሳብ የተወለደው በማህበራዊ ክህሎት ወይም social skill ምርምሮች ነው። በዚህ ጉዳይ ላይ በ1920ዎቹ ጥናት ያደረገው ቶርንዳይክ ወይም ማህበራዊ አስተውሎት ወይም social intelligence የሚል ጽንሰ ሀሳብን አስተዋወቀን። ለዚህ ሀሳብ የሰጠውን ፍቺ ሰዎች በእርስ በርስ ግንኙነታቸውን በጥበብ ለማከናወን በሚያስችል መልኩ ሰዎችን የመርዳትና የመምራት ችሎታ የሚል ነበር። ይሄ ጽንሰ ሀሳብ በወቅቱ ከመደበኛውና የአስተውሎት ልኬት intelligence quotient ላይ ካተኮረው ሳይንስ በተለየ የሰው ልጅ አስተውሎት ከአእምሯዊና ግለሰባዊ ማህበራዊና ተግባር ተኮርነት ያሸጋገረ ነበር። በ1980ዎቹ መጀመሪያ ላይ የተነሳው ብዝህ አስተውሎት ወይም multiple intelligence የተሰኘው ጽንሰ ሀሳብ የበለጠ አጠናከረው። ጋርድነር የሰው ልጅ አስተውሎት በአእምሯዊ አስተውሎት ወይም cognitive intelligence ላይ ብቻ የሚያተኩር አይደለም ሲልም ስምንት አዳዲስ የአስተውሎት አይነቶችን አስተዋወቀ። ከነዛ መካከል ሁለቱ የራስን መርዳት አስተውሎት intrapersonal intelligence እና የራስ ከሌሎች አስተውሎት ወይም interpersonal intelligence የሚባሉት ሁለቱ ናቸው። የኋለኛው የስሜት ልህቀት አስተምህሮ መነሻም ይኸው ነው። ሳልቫይ እና ሜር የተባሉ ምሁራንም እነዚህን ሁለት ጽንሰ ሀሳቦች በማጋመድ የስሜት አስተውሎት የተሰኘ ጽንሰ ሀሳብን አፈለቁ። ይህ ጽንሰ ሀሳብ የራስንና የሌሎችን ስሜት በመረዳት ጠባይን የማድረቅ ችሎታን ልንለው እንችላለን። ጽንሰ ሀሳቡን ዝነኛ ያደረገው ታዋቂው የሳይንስ ጋዜጠኛ ዳንኤል ጎልማን ሲሆን Emotional Intelligence: Why It Can Matter More Than IQ በተሰኘው በ1995 እንደ አውሮፓውያን አቆጣጠር በታተመው መጽሐፍ የስሜት ልህቀት አስተውሎት ከአስተውሎት ልኬት የበለጠ አስፈላጊ ነው ሲል ይሞግታል። የጽንሰ ሀሳቡ በስፋት መታወቅ የስሜት ልኬት መሳሪያ እንድናሰናዳና ሰፊ ተቀባይነት እንዲኖረው ምክንያት ሆኗል። ምንም እንኳን በአብዛኛው ሕዝብ ዘንድ የስሜት ልህቀት ጉዳይ በእርግጠኝነት ቢታወቅም ሳይንቲስቶች ግን ሙግታቸውን እንደቀጠሉ ነው። አንዳንዶች በተፈጥሮ የሚገኝ ነው ሲሉ፣ ሌሎች ደግሞ በስራ የሚዳብር እውቀት ነው ይላሉ። ሌሎች ደግሞ ሁለቱንም የቀላቀሉ መሆኑ ይናገራል። ይበልጥ ግልጽ የሆነው ፍቺ የሳልቮይና ሜየር ነው። የራስን እና የሌሎችን ስሜት መረዳት፣ የተለያዩ ስሜቶችን የመለየትና ተገቢውን መጠሪያ መስጠት፣ ይህንንም መረጃ በመጠቀም አስተሳሰብና ጠባይን መምራት ብለው ተርጉመውታል። መጽሐፉ ለምን ተጻፈ? ደራሲው ለዚህ መጽሐፍ መነሻ ሀሳብ ያገኘው ለስራ ጉዳይ በሄደበት ወደ አገር አሜሪካን ባቀናበት ጊዜ ለረጅም ዘመናት በጸጥታ ማስከበር ስራ ውስጥ ተሳትፌያለሁ። ኢትዮጵያውያንን አውቃቸዋለሁ። አብዛኛውን ጊዜ ሲራበሹ ነው የማውቃቸው የሚሉ ግለሰብ ያቀረቡለት ለምንድን ነው ኢትዮጵያውያን አብዛኛውን ጊዜ ስሜታዊ የሚሆኑት ገጽ 20 ላይ የሚለውን ጥያቄ ለመመለስ ይህንን መጽሐፍ እንደጻፈ ይናገራል። ደራሲው ይህንን በጥናት የተደገፈ አውድ ማዕከል ያደረገ መጽሐፍ ገጽ 21 ከዚህ በኋላ ያለፈበትን ሂደት እንደሚከተለው ይገልጠዋል። በ quotation ውስጥ ተቀምጧል። እሱን አነባለሁ። ከዚያን ጊዜ ጀምሮ ይላል ደራሲው ለበርካታ ጊዜያት ይህንን ጉዳይ ሳስብበት፣ በዚህ ጉዳይ ላይ መረጃ ስሰበስብ፣ ስመካከር፣ ሳነብ፣ ጊዜ ሰጥቼ ሳጠና ቆይቼ ዋና ዋና ነጥቦች የሚላቸውን ደግሞ በዝርዝር አስቀምጫለሁ። አንደኛ፣ በመሆኑም ይህን መጽሐፍ ለምን ኢትዮጵያውያን በአብዛኛው ስሜታዊ ሆኑ ለሚለው ጥያቄ መልስ የሚሰጥ ሆኖ ተሰናድቷል። ሁለተኛው፣ በመሆኑም መጽሐፉ ስለ ስሜት ልህቀት በቂ እውቀትና ግንዛቤ ይሰጣል ተብሎ ተጽፏል። ገጽ 21 ላይ ይህንን ታገኛላችሁ። ደራሲው በስሜታዊነታቸው ዙሪያ እርግጠኛ ነው፣ በኢትዮጵያውያኑ ማለት ነው። መፍትሄ የሚያፈላልገው በአብዛኛው ለምን ስሜታዊ ሆኑ ለሚለው ጥያቄ ነው። ባጭሩ ኢትዮጵያውያን አብዛኛውን ጊዜ ስሜታውያን ናቸው። ለምን ግን አብዛኛውን ጊዜ ስሜታውያን ሆኑ? መልስ መፈለግ የመጽሐፉ ዓላማ ነው። የመጽሐፉ ተደራሲያንን ከሚከተለው አረፍተ ነገር መረዳት እንችላለን። እነማን ናቸው የሚለው በ quotation ውስጥ አለ። እሱንም አነባለሁ። ከዚህ መጽሐፍ የሚገኘው እውቀት ለፖለቲካዊ ጉዳይ ውይይቶች፣ ለቤተሰብ፣ በቅንፍ ለትዳር ግንኙነት አስተዳደር፣ ለማህበረሰብ፣ ለጀማ፣ በደቦ ለሚደረጉ ስብሰባዎች፣ ለሚሹ ክንውኖች፣ ህብረቶች፣ ለመልካም ህብረተሰብ እድገቶች፣ ለልማት ድርጅቶች፣ ለግለሰቦች፣ ለኮርፖሬሽኖች፣ ለአክሲዮን ድርጅቶች፣ ለሃይማኖት ተቋማት፣ ለልዩ ልዩ ጠቅላላ ጉባኤዎች፣ ለቢሮ ስብሰባዎችና ሌሎችም በርካታ ማህበራዊ ግንኙነቶች አስተዋጽኦ እንደሚያበረክት በማመን ይህ መጽሐፍ ለንባብ በቅቷል። ከገጽ 21 እስከ ገጽ 22 ይህንን አስፍሯል። የመጽሐፉ አደረጃጀት። መጽሐፉ በአምስት ምዕራፎች የተከፈለ ሲሆን የሚከተሉትን ዋና ዋና ሀሳቦችም ይዟል። ምዕራፍ 1 የስሜት ልዕቀት ገጽ 17 የተሰኘ ሲሆን በውስጡም የልህቀት አይነቶችን፣ የስሜት ልህቀት ምንነት፣ የስሜት ልህቀትና የማሰብ ልህቀትን ንጽጽር፣ የስሜት ልህቀት ቁልፍ ሂደቶች እና አምስቱን የስሜት ልህቀት ገጽታዎች ይጠቅሳል። ቀሪው የምዕራፉ ክፍል እነዚህን አምስት ሀሳቦች ማለትም ራስን ማወቅ፣ መረዳት፣ መገንዘብ self awareness፣ ራስን መግዛት self management፣ ርኅራሄ empathy፣ ማህበራዊ ክህሎት social skill እና ግንኙነቶችን ማሳለጥ ማስተዳደር relationship management ገጽ 61 በማብራራት ያጠቃልላል። የስሜት ልህቀት ገጽ 26 ላይ ጠቅሶ ያስቀምጠውን አንድ ሰው ከግለሰብ፣ ከቡድን ጋር ባለው ግንኙነት፣ ማህበራዊ ግንኙነትና ተፈጥሯዊ መስተጋብሮች በተጨማሪም ልዩ ልዩ ግንኙነቶች ወቅት የራስን ስሜት እንዲሁም የሌሎችን ስሜት በመረዳት ማወቅ፣ መቆጣጠርና ማረጋጋትን መልካም ከመልካም እንዳይጎድል ማድረግ፣ ዓላማውን እንዳይስት፣ አጠቃላይ እንቅስቃሴውና ሂደቱን የማሳለጥ፣ የመቆጣጠር እና የመምራት ብቃት ነው ብሎ ገጽ 26 ላይ አስቀምጧል። ምዕራፍ 2 ባህልና ስሜታዊነት culture and emotionality በሚል አብይ ርዕስ ስር የስሜት ልቀትን፣ እንቅልፍና እረፍት የሚሉ ጉዳዮችን ያነሳል። ምዕራፍ 3 ቅድመ ፍረጃ እና የስሜት ልቀት፣ የስሜት ልቀትና አመጋገብ፣ አካላዊ እንቅስቃሴ፣ ያሳለፍነው መጥፎ የህይወት ታሪክ የሚሉ ንዑሳን ርዕሶችን ይዟል። ምዕራፍ 4 የስሜት ልቀት ያላቸው ሰዎች የሚያሳዩት ባህሪ፣ ዝቅተኛ የስሜት ልቀት ያላቸው ሰዎች ምልክቶች የሚሉ ምንባባትን አካቷል። እንደ ጸሐፊው ከሆነ የስሜት ልቀት ያላቸው ሰዎች ኃላፊነት ይወስዳሉ፣ ለውጥን ይቀበላሉ፣ አዎንታዊ አመለካከት አላቸው፣ ዛሬንና በአሁን ውስጥ ይኖራሉ፣ ከችግር ይልቅ መፍትሄ ላይ ያተኩራሉ፣ የራሳቸውንና የሌሎችን ውጤታማነት ያስደስታቸዋል፣ ይቅርታ የመጠየቅ አቅም አላቸው፣ ከሰውም አይጠብቁም። በተቃራኒው የስሜት ልቀት የሌላቸው ሰዎች ሁልጊዜ ትክክል ነኝ ብለው ያስባሉ። የሌሎችን ስሜት የመረዳት አቅም የላቸውም። የግዴለሽነት ባህሪ ያጠቃቸዋል። በሁሉም ስፍራ ስሜታቸውን ይከተላሉ። በራሳቸው ጥፋት ሌሎችን ጥፋተኛ የማድረግ አዝማሚያ፣ ዝቅተኛ የሆነ ችግር የመቋቋም ችሎታ፣ የግንኙነት ችግርም አለባቸው ወዘተ። ምዕራፍ 5 ማህበራዊ ፖለቲካዊ አለመረጋጋትና የስሜት ልቀት፣ ድህነት፣ ሀብትና የስሜት ልቀት፣ ቁጣና የስሜት ልቀት፣ ማንበብና የስሜት ልቀት፣ የትዳር እና የስሜት ልቀት በመጨረሻም በመደምደሚያ ይጠናቀቃል። ውሃ ልጠጣ ወይስ አልጠጣ? የመጽሐፉ ብርቱ ጎን አንድ፣ ሳቢ የአርትዖት ስራና ተነባቢ ገጽታዎች አሉት። ምንም እንኳ በቅንፍ ውስጥ የቀረቡ የእንግሊዝኛ ቃላት ምንባብን የሚያደናቅፉ ቢሆኑም የአርትዖት ስራው ግን ግሩም ነው። ሁለተኛ፣ በደራሲው የህይወት ተመክሮ ለሀገሩ እድገት ካለው ቅናት ላይ የተመሰረተ ስለሆነ ለማንበብ አይሰለችም። ሶስተኛ፣ የተለያዩ ርዕሰ ጉዳዮችን ከስሜት ልዕቀት አንጻር ለመዳሰስ ተሞክሯል። የስሜት ልዕቀት ያላቸውና የሌላቸው ጠባያትን አንብቦ ራስን አለመፈተሽ አይቻልም። ትዳርና የስሜት ልዕቀት ላይ የተነሱ ግሩም ሀሳቦች ትንሽ አስተክዘውኛል። በእኔ ቆጠራ መሰረት ከ25 በላይ የሚሆኑ ታሪኮች ወይም ገጠመኝ ተረት ቀድቼ ለአደጋ ጊዜ በተሰኘው ሳንዱቄ ውስጥ ማስቀመጤን አልደብቃችሁም ብሏል ሀያሲው። ሙስሊምና ክርስቲያኑን ማህበረሰብ ለመድረስ የሄደበትም ርቀት እንዲሁ ወድጄዋለሁ። የመጽሐፉ ደካማ ጎን አንድ፣ የስሜት ልዕቀት ጽንሰ ሀሳብ የተብራራበት መንገድ ጥልቅ ጥናትን የሚያሳይ አይደለም። ደራሲው ምንም እንኳ ጥልቅ ጥናት ሰፋ ላለ ጊዜ እንዳደረገ ቢነግረንም አጠራጣሪ ነው። ለዚህ የመጀመሪያውና ግልጹ ማስረጃ የዋቢ ስነ ጽሁፍ አጠቃቀሙ ነው። ምንም እንኳ ከመጽሐፉ ጀርባ 73 ምንጮች የተጠቀሱ ቢሆኑም መቼ ከየት ቦታ እንደወሰዳቸው የሚያመላክት የግርጌ ማስታወሻ የላቸውም። በደምሳሳው ጥናቶች እያለ የሚጠቅሳቸውን ሀሳቦች ሲሞግታቸው ወይም ሲቀበላቸው አናይም። ለምሳሌ ይላል፣ የስሜት ልቀት ፍቺ ለማስቀመጥ ሁለት ገጾች ከገጽ 25 እስከ 26 ሲሆን አንደኛው ገጽ በነጥብ በነጥብ የተደረደሩ ምንጫቸው የማይታወቅ 11 ፍቺዎችን ገጽ 25 ላይ ሲሆኑ በእነሱ ላይ የድጋፍም ይሁን የተቃውሞ ሀሳብ ሳይሰጥ የራሱን ፍቺ ገጽ 26 ላይ ያስቀምጥልናል። የስሜት ልቀት እና የማሰብ ልቀት ብሎ በሰየመው ክፍል ውስጥ ሁለቱን ለማነጻጸር ምንም ሙከራ ሳያደርግ የስሜት ልቀት ከማሰብ ልቀት ይበልጣል ይለናል። እነዚህ በእርግጥ ደራሲው በጉዳዩ ላይ የተለያዩ መዛግብትን እንዳገላበጠ ቢያመላክቱም ለብዙ ጊዜያት አጥጋቢ ጥናት ማድረጉን የሚያሳይ መረጃ ግን አላገኘውም። ጥናት ማለት ሀሳቦችን መተረክ ሳይሆን ከሀሳቦች ጋር ምክንያታዊ በሆነ መንገድ ማንሳት፣ መደገፍ ወይም ደግሞ መቃወም ነው። ሁለተኛ፣ የመጽሐፉ አደረጃጀት ድንቃፍ ነው ወይም ያደናቅፋል። ደራሲው ወይም እርስ በርሳቸው አልተሰናሰሉም ማለቱ ነው። ደራሲው በጉዳዩ ላይ ያስነበባቸውን መረጃዎች በተገቢው ጥልቀት ስላብላላቸው የመጽሐፉን ዓላማ እቅፍ ድግፍ አድርገው ሊያብራሩልን የሚገባቸው ምዕራፎች እርስ በርስ ያላቸው ግንኙነት ግልጽ አይደለም። በመጀመሪያ ደረጃ ማውጫውን በምትመለከቱበት ጊዜ ምዕራፍ ተብሎ የተሰጠው ርዕስ እና በስሩ የሚገኙ ንዑሳን ርዕሶች እርስ በርሳቸው ከቁጥርም በሀሳብም ያላቸው ቁርኝት የላላ ነው። ሁለተኛው፣ ሀሳቦች በየስፍራቸው ከመደራጀት ይልቅ አንዳንዶች ሀሳቦች ያልተገባቸው ስፍራ ይገኛሉ። ለምሳሌ በምዕራፍ 1 ስር ሊካተቱ ይገባቸው የነበሩ የስሜት ልቀት ያላቸው ሰዎች የሚያሳዩቸው ባህሪያት ገጽ 187 እና በዚያው ምዕራፍ ንዑስ ርዕስነት የተጠቀሰው ዝቅተኛ የስሜት ልቀት ያላቸው ሰዎች ባህሪያት ገጽ 213 የተሰኙ ክፍሎች ምዕራፍ 5 ውስጥ ይገኛሉ። ይህ የመጽሐፉን ፍሰት ያስተጓጎለ ለመሆኑ ጠቋሚ ማስረጃ ነው። 3፣ ደራሲው መጽሐፉን የጻፈበት አተያይ መረጃ አጠር ነው። ጸሐፊው ኢትዮጵያውያን በአብዛኛው ስሜታዊ እንደሆኑ ከጠያቂው ጋር ተስማምቷል። ቅድም ከተጠቀሰው መጽሐፉን ለመጻፍ ከተነሳበት አንድ incident ማለት ነው። በተጨማሪም ለሚታዩት ሁሉን አቀፍ ችግሮች መንስኤው የስሜት ልህቀት የሌላቸው መሆኑ ሲሆን መፍትሄው የስሜት ልህቀታቸውን ማሳደግ እንደሆነ አድርጎ ያቀርባል። ነገር ግን ደራሲው እዚህም እዚያም ከሚነግረን ታሪኮች ገጠመኝ ውጪ በምን ሳይንሳዊ መረጃ ላይ ተመስርቶ እዚህ ድምዳሜ ላይ እንደደረሰ ተጨባጭ ማስረጃ ሲሰጠን አይታይም። እንደ ማስረጃ ላቅርብ። ገጽ 291 እስከ 292 ይነበብ ይላል። የያዘ ሰው አለ መጽሐፉ? ገጽ 291 እስከ 292፣ 191 እና 292። እሺ። ምናባዊ ጉዞ ወደ ካሮሊና 2070 የምህረት ዓመት ሆነን እንዴ? ጊዜው ይሮጣል ማለት ይቸግራል፣ ይከንፋል ማለቱ ይቀላል። የ100 ዓመት ዕድሜ ባለጸጋው አሜሪካዊ ወዳጄን ለማየት የልጅ ልጄን የጋብቻ ስነ ስርዓት ለመታደምም ወደዛው አቅንቻለሁ። በተጨማሪም በአሜሪካን የሚገኘው የኢትዮጵያ community 35ኛው በአፍሪካ ጉዳዮች ላይ የሚያደርገውን ስብሰባ ለመታደምና የመክፈቻ ንግግር ከሚያደርጉት አንዱ ሆኜ ለመገኘት ደቡብ ካሮሊና ተገኝቻለሁ። ዛሬ አንድ የምጠይቅህ ጥያቄ አለኝ። ከራት በኋላ እንጫወታለን አሉኝ እኚህ የእድሜ ባለጸጋ። እኔም ከ50 ዓመት በፊት የጠየቁኝን አስታውሼ ምን ይጠይቁኝ ይሆን እያልኩ ሳወጣ ሳወርድ ቆየውና አመሻሽ ላይ ቤታቸው አቀናሁ። የታዋቂ የኢትዮጵያ ነገስት ስዕሎች፣ የኢትዮጵያ ቅርሶችና ብርቅዬ የእንስሳት ምስሎች የሳሎን ግድግዳ ላይ እንደ ከዋክብት ተረጭተዋል። መደነቄን በልቤ ይዤ ወደ ምግብ ጠረጴዛ ሳመራ ኢትዮጵያ ለዓለም ካበረከተቻቸው ምግቦች አንሳ አሉኝ። ጠረጴዛውን የሞላው እንጀራ፣ ቆጮ፣ እንጭላ፣ ክትፎ፣ አንጮቴና ሌሎችም እኔም በስም የማላውቃቸው ሁሉ በግርማ ሞገሳቸው በጣባ፣ በሸክላ፣ በመሶብ ቀርበዋል። ጠላውንም ጠጥተዋል። ጠላውም አልቀረ። እኔም ከዚህ በላይ መታገስ ስላልቻልኩኝ ምን ተገኝቶ ነው ብዬ ጠየቅኩኝ። እርሳቸውም መጀመሪያ የኔን መልስልኝ፣ ምን ተገኝቶ ነው? ምኑ? የሀገራችሁ የሕዝባችሁ ለውጥ አሉኝ ፈርጠም ብለው። ከ50 ዓመት በፊት የስሜት ድርቀታችንና ድቀታችንን ግራ አጋብቷቸው ጠየቁኝ። ከ50 ዓመት በኋላ የስሜት ልቀታችን አስደንቋቸው ጠየቁኝ። እኔም ምግቡን ለማጣጣም ታሪኩን ለመተረክ ጉሮሮዬን ጠራርጌ እንዲህ አልኩኝ፣ የስሜት ልህቀት ብያልኩ ይላል። እንግዲህ ተነቧል። ስለዚህ ደራሲው መጽሐፉን የጻፈበት አተያይ መረጃ አጠር ነው ብሎ ላቀረበው ሙግት አንዱ አሁንም አንድ ግለሰብን ጠቅሶ ነው መነሻ አድርጎ የጻፈው ነው እንግዲህ እሱ እያለ ያለው። እና ይቺንም ያነበብናትን script ያነበብንበት ምክንያት ይቺው መግፌ ነች እንጂ ሌላ መግፌ የለውም። የስሜት ልህቀት በኢትዮጵያውያን ዘንድ ችግር ነው ብሎ ለማጥናት የሚያስችል ሳይንሳዊ የሆኑ እንትኖች የለም። መፍትሄውንም ሲያቀርብ እንደዚሁ ነው ብሎ ያለበትን ምክንያት ለማስረዳት ነው እንደው የተመለስኩት። ይህንን ስናነብ ጭልጥ ብለን አሁንም እዛ ብፌው ላይ ቆይተን ከሆነ እንድትመለሱ ብዬ ነው። እዚህ ነን። አራተኛ፣ ደራሲው መጽሐፍ ውስጥ የት ቦታ በምን ሁኔታ እንደተጠቀመባቸው ባይታወቅም ከ73 በላይ ዋቢ ስነ ጽሁፍን ጠቅሷል። አጠቃቀሳቸው ትክክል ባይሆንም ነገር ግን ብዙ ከሌሎች ቦታዎች የተዋሳቸው ሀሳቦች እንዳሉ ቢታወቅም በግርጌ ማስታወሻ እውቅና ሲሰጣቸው አይታይም። መጽሐፉ ውስጥ ግን በርካታ ጽሁፎች ላይ እንደሚስተዋለው በርካታ ጥናቶች እንዳረጋገጡት፣ አንዳንድ ጥናቶች እንደሚያሳዩት፣ ጥናቶች ያረጋግጣሉ በሚሉ ሀረጋት ተሸፍነዋል። ምንም አይነት የግርጌ ማስታወሻዎች ወይም ደግሞ ዋቢ ስነ ጽሁፋቱን ከመንባባቱ ጋር የሚያገናኛቸው ምን እንደሆነ የሚገልጥ ነገር ግን አላገኘውም። አምስተኛ፣ መጽሐፉ ውስጥ ከ12 በላይ ዓላማዎች ግልጽ ያልሆነ ምስሎች፣ ጥቅሶች ተደርድረዋል። በትንሹ ከመጽሐፉ የገጽ ብዛት አንድ ሶስተኛውን የያዙት እነዚህ ናቸው። መደምደሚያ፣ እንደ ግለሰብ የሀገራችን መሰረታዊ ችግር የስሜት ልዕቀት ማጣት ነው፣ መፍትሄውም የስሜት ልዕቀትን ማሳደግ ነው በሚለው የደራሲ ድምዳሜ ባልስማማም፣ ደራሲው ጥልቅ ጥናት ማድረጉን ባላይም፣ ይህን መጽሐፍ ማንበብ ግን የስሜት ልዕቀትን አስፈላጊነት ከማጉላት አንጻር አስተዋጽኦ ከፍ ያለ ስለሆነ እንድታነቡት አበረታታለሁ ብሏል። አመሰግናለሁ።
ብድግ አለና ሄዶ ከመኪና ላይ ሹፌሩን አወረደና ሹፌሩን መምታት ሲጀምር የሹፌሩ አብሮት ለካ የሚሰሩ ሰዎችም እዛ ነበሩ።
እኛ ባህላችን የሆነው በጠመንጃ ዙሪያ መሰባሰብ ነው እንጂ።
ስለዚህ ሌሎቹን ችግሮቻችንን ለምን ጸጥ ልታሰኛቸው ፈለግ?
ሰርቆ ነው፣ አስጠንቁሎ ነው፣ ቃልቻውን አውቃለሁ። ይሄ ስሜት ልቀት ችግር ነው።